ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሰላም ነው። ክብሩ ይስፋ ለመድኃኔዓለም አለው በቸርነቱ እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ ለሊቀ መላኩ ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል እንኳን አደረሳችሁ። እንዲሁም በየስደት ያላችሁ እህቶቼ፣ በሳውዲ አረቢያ የምትገኙ ወንዶቹም ሴቶቹም እግዚአብሔር አምላክ እናንተ ጋር ይሁን። በጭንቃችሁ በመከራችሁ ጊዜ እሱ አለው ይበላችሁ እና እግዚአብሔር አምላክ ከእናንተ ጋር ይሁን። ሊቀ መላኩ ቅዱስ ገብርኤል ሶስቱን ሕፃናት ከእሳት እንዳወጣቸው እናንተንም ከጭንቅ ከመከራ አውጥቶ እግዚአብሔር አምላክ በሰላም በጤና ወደ ቅድስት ሀገራችሁ እንዲመልሳችሁ መልካም ምኞቴ ነው። እግዚአብሔር የተመሰገነ ይሁን። የምንሰማው ሚዲያ ላይ ያው ብዙ እህቶቻችን ወንድሞቻችን ወደ ሀገር ቤት እንደየገቡ ነው ያሉት። ግን አንዳንዴ እግዚአብሔር ይመስገን እንደዚህ ሰሚ ማግኘትም መልካም ነገር ነው፣ ተስፋ ያለው ነገር ነው እያየን ያለ ነውና አትለይምና እናታችን ቅድስት ድንግል ማርያም በያላችሁበት ትጠብቃችሁ፣ እሷ አለው ትበላችሁ። ያልገባችሁም ገና በዛው ሀገር ያላችሁ ሳውዲ የምትገኙ እህቶቼ ወንድሞቼ፣ በዚህ አጋጣሚ በምታዩት ስቃይና የምታዩት እንግልት ሁሉ በጣም በእኔ እንደደረሰ አድርጌ ነው የማስበው። በጣም ከባድ ነው በስደት ላይ እንደዚህ መሆን እጅግ በጣም ያስለቅሳል፣ ያሳዝናል። ግን በስደት ላይ እንዲህ ነው። እኛ እንለወጣለን ብለን እንወጣለን፣ ግን የሚያጋጥመን ነገር በጣም ህይወትን የሚፈትንና ወጣ ያለ ነገር ነው የሚያገኘን። ችግር መቋቋም የማንችለው ችግር ይገጥመናል በስደት ላይ ስንሆን ማለት ነው። ስለዚህ ያው ፈተና ያለ ነው። ሊመስል ይጨልማል አይደለም፣ ሊነጋ ሲል ይጨልማል እንደሚባለው ማለት ነው። ያው አነጋገር ብዙም አልችልም፣ ግን ሆኖም ሊነጋ ሲል ስለሚጨልም ነገን ነግቶ ብርሃን እንደምናይ ማወቅ እና መገንዘብ አለብን። አሁን በሚደርስብን ችግርና በሚገጥመን መከራ ውጣ ውረድ በእግዚአብሔር አምላክ ተስፋ መቁረጥ የለብንም። ሁላችንም በየሃይማኖታችን ጠንካራ መሆን አለብን። የሃይማኖት አባቶችን መከታተል፣ የተለያዩ መጽሐፍቶችን ማንበብ፣ የተማረ ሰው ያኔ ብዙ እውቀቶችን ማግኘት ይችላል እና እንደዚህ ችግር በሚያገኛችሁ ጊዜ እንዳትደነጋገጡ፣ ልበሰፊ መሆን አለባችሁ፣ ጠንካራ መሆን አለባችሁ። በሕይወታችን ዘመን ሁሉ ለሚመጣው ሁሉ ችግር እግዚአብሔር ለበጎ እንደሆነ የሚያደርግብንን ያኔ አሜን ብሎ መቀበል አለብን። ማማረር አያስፈልግም እና እህቶቼ ወንድሞቼ፣ እግዚአብሔር አምላክ ጨክኖ በኢትዮጵያ ሕዝብ ላይ የሚጨክነውን ሕዝብ እግዚአብሔር አምላክ ልቦና ይስጠው። ከዚህ ውጭ ምንም ማለት አይቻልም። ሳውዲ አረቢያ እኔ ወደ 3 አመት ቆይቻለሁ። ግን ሳውዲ አረቢያ ያላበሻ ዋጋ የላቸውም። ልብሳቸውን እንኳን ቀይረው ወደ ሽንት ቤት ወይም ወደ መታጠቢያ ቤት ወይም ሰላ ውስጥ እንኳን አያረጉም አረቦች ማለት ነው። በየየትኛውም ሀገር ካለኛ አይሆንላቸውም። ግን በተለያየ ነገር ምክንያት እየፈለጉ ዜጎቻችንን በየቦታው ያሰቃዩናል። ግን እግዚአብሔር አምላክ አንድ ቀን እነሱም ወደኛ ተሰደው ይችን ህይወት እንደሚያሳልፏት ሩቅ አይሆንም። የኢትዮጵያ ትንሳኤም እየቀረበ ነው። ይዘገያል እንጂ አይቀርም። የእግዚአብሔር የሰው ቃል እንኳን ይፈጸማል እንኳን የእግዚአብሔር ቃል። ስለዚህ እህቶቼ በሚገጥማችሁ ነገር ሁሉ ጠንካራና ብርቱ መሆን አለባችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። እናንተንም በሰላም በጤና በፍቅር እንደው እግዚአብሔር አምላክ ወደ ቅድስት ሀገራችሁ እንዲመልሳችሁ መልካም ምኞቴ ነው። በዚህ ሀገር ሳውዲ ውስጥ በጣም ብዙ ማውቃቸው ጓደኞች አሉኝ። እንደውም አንዷ ጓደኛ ጠፍታብኛለች፣ ስልኳም ጠፍቶብኛል። ባለሽበት ቃልዬ ባለሽበት እግዚአብሔር አምላክ ይጠብቅሽ፣ ፈጣሪ በሰላም ወደ ሀገርሽ ያግባሽ እልሻለሁ። እንዲሁም ውድ እህቶቼ ወንድሞቼ በሳውዲ የምትገኙ አሁንም በድጋሚ እመ አምላክ ወላዲት አምላክ በሰላም በጤና ወደ ቤተሰቦቻችሁ እንድትመልሳችሁ መልካም ፈቃድ ይሁንልን። ሊቀ መላኩ ቅዱስ ገብርኤል አይለያችሁ። ጠባቂያችን መልአክ ስንወጣ ስንገባ የሚከተለን የማይሰለቸን እሱ ይጠብቀን፣ እሱ ተራዳኢ ይሁነን፣ እሱ ይከተለን። ስንወጣም ስንገባም ያኔ እኛ ከባድ ነው ስደት፣ እውነት በጣም ከባድ ነው። በተለይ በአሁኑ ጊዜ ይህም በሽታ ታከው በጣም ብዙ ፈተናዎች እየደረሱብን ነው። ግን ያኔ ፈተና ማለፍ ደግሞ ግድ ነው። ወርቅ በሳት ተፈትኖ እንደሚያልፍ ሁሉ የሰው ልጅም በሕይወቱ ሲኖር የሰው ሰው በቃ ይፈትነዋል። በሰውም እንፈተናለን። በተለያዩ መንገዶች ፈተናዎች ይበዛሉ። ግን ቢሆንም በፈተና ጸንቶ መገኘት መልካም ነው። እግዚአብሔር አምላክ ዜጎቻችንን ወደ ሰላም፣ በሰላም፣ በጤና፣ በፍቅር ወደ ቅድስት ሀገራቸው ይመልስልን ምኞቴ ነው። በተረፈ አይዟችሁ፣ ያሳዝናሉ ህጻናቶች። እንዲሁም ሰው ባላሰበው ጊዜ እንደዚህ መሆን በጣም ከባድ ነው። ስደት ላይ ስንሆን እንኳን ሳይታሰብበት እንደዚህ አልማት መውረድ ቀርቶ ታስቦበት ራሱ ወደ ሀገር ለመግባት ከባድ ነው። ግን ቢሆንም የሰው ሀገር እና ጤዛ አንድ ነው። አሁን ታይቶ አሁን የሚረግፍ ነገር ነውና እንግዲህ ምንም ማድረግ አይቻልም። የሚመጣውን ነገር ሁሉ በጸጋ ከመቀበል ውጭ ምንም ልንላቸው አንችልም። ቅዱስ ሚካኤል ልቦናቸውን ያራራው፣ ያለኛም አይሆንላቸውም። ግን ሆኖም ግን በጣም በተለያየ መንገድ በተለይ በሳውዲ በጣም በጣም እየተደጋገመ መፍትሄ የማይገኝለት ችግር እያደረሱብን ነው። ግን እስላም ናቸው ይሰግዳሉ፣ እስላም ናቸው ቁርአን ይቀራሉ፣ እስላም ናቸው ይጾማሉ፣ እስላም ናቸው ሂጃብ ይለብሳሉ፣ እስላም ናቸው ይሄ ነጭ ጋውን ይለብሳሉ። ግን ውስጣቸውን ለሰው ልጅ ጨካኝ ከሆነ ምን ላያችን ቢያምር ፋይዳ የለውም። ዝም ብሎ ድካም ብቻ ነው የሚሆነው። ስለዚህ በዚህ ችግር ጊዜ፣ በዛ ላይ በሽታ በጠናበት ጊዜ፣ ስራ በሌለበት ጊዜ የሰው ሀገር ዜጋ እንደዚህ ማሰቃየት በፈጣሪ ዘንድም ምንም ተቀባይነት የለውም። ህገወጥ ነገር ነው እያደረጉ ያሉት። ግን እኛ ደግሞ በሰው ሀገር ደግሞ አይመለከተንም። እግዚአብሔር አምላክ ልቦናቸውን ይስጣቸው ከማለት ውጭ ማለት ነው። እና አንዳንዴ ብዙ ጊዜ ይገርመኛል። እኛ ራሱ ወደ ሳውዲ መሄድ የለብንም። በጣም እኔ አሁንም ይሄ ችግር ተፈጥሯል። አሁን እንደዚህ አሁን ወደ ሀገር ማስገባትም ተጀምሯል። እየገቡም ነው እህቶቻችን ወንድሞቻችን። ግን እኮ አናርፍም ደግሞ እንመጣለን ማለት ነው። እሱንም አይተንም ይሄንም ስቃይ አይተንም ወደ እዚሁ እንመለሳለን። ስለዚህ ወደ ሳውዲ አረቢያ ደግማችሁ እንዳትሄዱ። ስደት በቃ። ከዚህ በኋላ ሀገራችሁ ከገባችሁ የሀገራችሁን ንጹህ አየር እየተነፈሳችሁ በሀገራችሁ ሰርታችሁ መለወጥ ትችላላችሁ። ሁላችንም እግዚአብሔር አምላክ ቅድስት ሀገራችን በሰላም በፍቅር ወደ ቤተሰቦቻችን ይመልሰን። ይሄን ነው ማለት የሚችለው እህቶቼ ወንድሞቼ። ትዕግስት በጣም ፈታኝ ህይወት በጣም ፈታኝ ናት። ትዕግስትን የሚያስፈልጋት ናት ህይወት። በጣም በጣም ሲበዛ ትዕግስት ትፈልጋለች ህይወትና እህቶቼ በመከራ ጊዜ ሆናችሁ መታገስ አለባችሁ። ወደ ፈጣሪ ማንጋጠጥ እሱ መልካም ነው። ሁሉን ነገር ማስተካከል ይችላል። እኛ ከምንለው በላይ እሱ ለኛ ይጨነቃል። እኛ ከምንጨነቀው በላይ እሱ ለኛ ስለሚጨነቅ ያኔ ብዙን ነገር አሳልፈን ወደ ፈጣሪ መስጠት አለብን። ብዙም አትጨናነቁ። የፈጠረን አምላክ አለ። እህቶቼ ወንድሞቼ፣ እግዚአብሔር አምላክ ከእናንተ ጋር ይሁን። የሳውዲን መንግስትም ልቦና ይስጠው። እውነት ፈጣሪ ልቦና ይስጠው። እውነተኛ እስላም ከሆኑ፣ እውነተኛ አማኝ ከሆኑ፣ እውነት በኢትዮጵያ ዜጋ ላይ እንደዚህ እየደጋገሙ ፈተና የሚያበዙት፣ እንደዚህ እየደጋገሙ ስቃይ የሚያበዙት እኛ እንደነሱ አንረግማቸውም። እኛ እንደነሱ አንሆንም። ግን ፈጣሪ አምላክ ልቦና ይስጣቸው ከማለት ውጭ ማለት ነውና እግዚአብሔር ልቦና ይስጣቸው። እግዚአብሔር አምላክ ከእናንተ ጋር ይሁን። ለእነሱም ትዕግስቱን ማስተዋሉንም ይስጣቸው። እንደዚህ ሰውን ማሰቃየት ለነፍሳቸው ጥሩ አይደለም። እኛንም በስጋ ይጎድናል፣ ለእነሱም ጥሩ ስራ እየሰሩ አይደለም እና እግዚአብሔር አምላክ ከእናንተ ጋር ይሁን። በሰላም በፍቅር ወደ ቤተሰቦቻችሁ ጨምራችሁ እላችኋለሁ እህቶቼ። እግዚአብሔር አምላክ በያላችሁበት ሰላሙን ያብዘላችሁ፣ ፍቅሩን፣ ሰላሙን፣ አንድነቱን ይስጣችሁ። ፈጣሪ በሰላም በጤና ከቤተሰቦቻችሁ ጋር ይጨምራችሁ። እህቶቼ ወንድሞቼ፣ አይዟችሁ፣ በርቱልኝ፣ ጠንክሩልኝ፣ ጠንካራ ሁኑ። በየእምነታችሁ በየሃይማኖታችሁ ወደ ፈጣሪ ጩሁ፣ ጸልዩ፣ ስገዱ፣ ፈጣሪ ለምኑ፣ አብዝታችሁ ፈጣሪ ለምኑ። እህቶቼ ወንድሞቼ፣ ከፈጣሪ ብዙ ነገር ማግኘት እንችላለን። እግዚአብሔር ክብር ምስጋና ይግባው። እኛ ቅድስት ሀገር ኢትዮጵያ ያለችን፣ መጠለያ ያለችን፣ እንግዲህ በፊት down down የምንላት ኢትዮጵያ አሁን ልንሄድ ነው ወደ ቅድስት ሀገራችን። ስለዚህ እህቶቼ ወንድሞቼ፣ በዚህ አጋጣሚ የማስተላልፈው ነገር ቢኖር ለሀገራችን ክብር እንስጥ። ለሀገራችን በቃ ሀገራችን መውደድ አለብን። እምነታችን እንደምንወድም ሀገራችን መውደድ አለብን። ሀገራችን ስትኖር ነው እምነታችን ሊኖር የሚችለው። ዜጎች ደስተኛ ሆነው የሚኖሩ ሀገራችን ስንሆን ነው። ሀገራችን ስንወድ ነው። አሁን በሰው ሀገር ላይ ችግር ሲገጥመን የት ነው የምንሄደው? ወደ ኢትዮጵያ ነው አይደል? ወደ ትውልድ ሀገራችን ነው የሚሄደው። ስለዚህ የኢትዮጵያን Down down ስትሉ የነበራችሁ እንግዲህ ልባችሁ መሰበር አለበት፣ መጸጸት አለባችሁ ማለት ነው። በዚህ አጋጣሚ የእግዚአብሔር አምላክ ሰላሙን ያብዛላችሁ። ቻው።